ሰላም፣ እንዴት ናችሁ? የዩኤስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮ የሚሆነው ምንድን ነው? አንድ የዩቲዩብ ተመልካቼ ኢንስታግራም ላይ በዚህ ሀሳብ ብናወራበት ወይም ደግሞ በዚህ ሀሳብ ላይ ቪዲዮ ብትሰሪ ብሎ አንድ በጣም ጠቃሚ የሆነ ሀሳብ share አደረገኝ ማለት ነው። እሱ ያነሳቸው ነጥቦች በጣም የሚብራሩና በደንብ ጊዜ የሚወስዱ ወይም ደግሞ በደንብ የሚያሰሩ ናቸው። ግን ሁሉንም በአንድ ጊዜ እንትን ብዬ ቪዲዮውን በጣም ረጅም ከማደርግባችሁ ከዛ ውስጥ አንዱን ነገር ነጥዬ ዛሬ ላውጣና እንወያይበት እስኪ። So ዛሬ ላነሳላችሁ ያሰብኩት ሀሳብ ምንድን ነው? Single ሆናችሁ ወደዚህ የምትመጡ ሴቶችም ሁኑ ወንዶች ወደ አሜሪካ ከመምጣታችሁ በፊት ልታውቋቸው የሚገቡ አንዳንድ ነጥቦች ምንድን ናቸው የሚለውን ነገር እስኪ ዛሬ አብረን እንይ። እሺ፣ ከጋብቻ በፊት ወደዚህ የምትመጪ በተለይ ሴት ከሆንሽ አንድ ነገር ልንገርሽ፣ እንደ እህት ወይ እንደ ጓደኛ ማለት ነው። እዚህ ሀገር ስትመጡ በጣም ብዙ ጊዜ አነፍንፈው አዲስ መሆንሽን አይተው ሊጠቀሙብሽ የሚፈልጉ፣ አዲስ መሆንሽን፣ ሀገር አለማወቅሽን፣ እዚህ ብዙ ነገሮች እንዳልገቡሽ፣ ገና ከኢትዮጵያ የመጣሽ ሰው መሆንሽን አውቀው አላማሽን ሊያስቱ የሚፈልጉ በጣም ብዙ የተለያየ አይነት ሰዎች አሉ፣ ወይም ወንዶች አሉ ማለት ነው። So አንደኛው ነገር ከነሱ እንድትጠነቀቂ እፈልጋለሁ። እንደ እህት ወይ እንደ ጓደኛ ነው ይሄንን ነገር የምነግርሽ። ሁሉም ሰው የየራሱ life አለው። እዚህ ሀገር አብዛኛው ሰው life በቃ የሆነ boring ሆኖበታል፣ አሰልችቶታል፣ አድክሞታል ምናምን እና በጣም ይፈልጋሉ። የሚገርመኝ ልክ አዲስ ሰው ወደዚህ ሀገር መጣ ከተባለ ያ ሰው information የለውም። ስለዚህኛው ሰው status የሚያውቀው ነገር የለም። ምን አይነት background እንዳለው የሚያውቀው ነገር የለም ምናምን። በጣም በቃ አሯሩጠው አድምተው ያችን ሴት በእጃቸው ማድረግ ይፈልጋሉ ማለት ነው። እውነት ነው። ትዳርን የሚሰጠው አምላክ ነው። የኛ የትዳር አጋራችን ኢትዮጵያን ያለው አሜሪካን ያለው ምናምን ብለን ወስነን አይደለም። ግን ደግሞ ወደ ግንኙነት ከመግባትሽ በፊት ያ ሰው የእውነት እንደው single ነው፣ ከጀርባው ሌላ ታሪክ አለው ምናምን የሚለውን እንድታጠኚ፣ እንድታውቂና እርግጠኛ እንድትሆኚ እፈልጋለሁኝ። አንድ የምነግርሽ ነገር እሱ ነው። እንዳትሸወጂ፣ በህይወትሽ ላይ በሚመጣው ሰው ላይ እንዳትሸወጂ። ምክንያቱም እንደ አዲስ ነገሮችን አንዴ ካበላሸን የምነግርሽ ነገር ወደፊት ስትሄጂ 4፣ 5፣ 6 ዓመት ሲሆንሽ ዛሬ ላይ ያበላሸሽውን ነገር ነገ ማስተካከል እስኪከብድሽ ድረስ ዋጋ ያስከፍልሻል የዚህ ሀገር ኑሮ። ለምን እንደሆነ አላውቅም። Even እዚህ ሀገር ደግሞ more እንደዚህ የሚሆነው ማለት ነው። So ዛሬ አላማሽን ስተት ማድረግ የምትፈልጊያቸው ነገሮች ሊኖሩ ይችላሉ። ለምሳሌ ስናድግ ሳድግ ለእናቴ እንዲህ አደርግላታለሁ፣ ለአባቴ ይሄን አደርግለታለሁ፣ ለቤተሰቦቼ እንደዚህ፣ ወንድሜ፣ እህቴ ምናምን የምንላቸው ነገሮች አለን አይደለ? ያንን ሁላ አላማሽን ሊያስትሽ ይችላል። ዛሬ ላይ በህይወትሽ it's okay ብለሽ የምትቀበዪው ሰው ማለት ነው። So ሰው አይኑራችሁ ምናምን ሳይሆን ግን ውሳኔያችሁን make sure እንድትሆኑ እፈልጋለሁ። አንድ ምክሬ ይሄ ነው። ሌላኛው ነገር ደግሞ ምንድን ነው? ለምሳሌ ቅድም እንዳልኳችሁ ለቤተሰቦቼ ይሄንን ነገር ማድረግ እፈልጋለሁ የምትሉ ከሆነ ከማግባታችሁ በፊት፣ ለምሳሌ single የሆናችሁን ሰዎች ነው ይሄንን የምለው፣ ከማግባታችሁ በፊት ያንን ነገር አድርጉት። ለምን በሉኝ። ስናገባማ የራሳችንን ቤት build እናደርጋለን፣ የራሳችንን ቤት መስራት አለብን። So አይበቃም፣ አንዴ እዛ አንዴ እዚህ እያለን ገንዘባችንን invest እናደርግ ብንልም አይበቃም ማለት ነው። ምክንያቱም በቃ ይሄኛው bill እኛን ይጠብቀናል፣ እኛን ይፈልገናል አይደል? እዚህ ሀገር ያለው ነገር እኛን ይፈልገናል። ስለዚህ ያኛውን ላድርግ ካላችሁ at the same time የሚሆን አይደለም። ለዛ ነው በጣም ብዙ ጊዜ አዲስ ሆናችሁ የምትመጡ ሰዎች ሳትሸወዱ ገንዘብ መስራት ካለባችሁ፣ መያዝ ካለባችሁ፣ ጉልበታችሁ ሳይደክም በደንብ ስራ ስሩ፣ ጉልበታችሁ ሳይደክም ገንዘብ ያዙ የምላችሁ ነገር ማለት ነው። So ሁለተኛው ደግሞ ለምሳሌ የትዳር አጋርሽ በቃ ኑሮሽን የምትኖሪ ከሆነ ኑሮሽን ኑሪ ሊልሽ ይችላል። ያ ማለት በምትፈልጊው ነፃነት ልክ even ቤተሰቦችሽን መርዳትና ማገዝ ላትችይ ትችያለሽ። እሺ ይበል፣ በቃ በጣም አንቺ እንደው መልካም ሰው ሆኖ በቃ የምትፈልጊውን ነገር አድርጊ ይበልሽ። መቼም ኑሮ ምን ያህል tough እንደሆነ እዚህ ሀገር የምንኖር ሰዎች እናውቀዋለን። ምንም ማስተባበያ ራሱ አያስፈልገውም ማለት ነው። ከዛ በኋላ ደግሞ ትዳር ሲመጣ የራስሽ ልጆች ምናምን ይመጣሉ አይደለ? So ልጆች ደግሞ ሲመጡ ምንድነው፣ ትላንት ብቻሽን ሆነሽ ሁለት ስራ 5 ቀን የምትሰሪ ከሆነ ወይ አንድ ስራ የሚሆን full time የምትሰሪ ከሆነ ዛሬ ልጆች ሲመጡ schedule ሽን even የምታደርጊው በልጆች ልክ ነው ወይም ደግሞ በእነሱ schedule ልክ ነው ማለት ነው። ስለዚህ መስራት የምትፈልጊውን ያህል ወጥተሽ አትሰሪም አይደለምና ለቤተሰቦችሽ ለራስሽን ማድረግ እስኪያጥርሽ ድረስ ነገሮች ትንሽ tight ሊሆኑብሽ ይችላሉ ማለት ነው። ይሄ ብዙ ጊዜ ሰው ስለማያወራው ነው እንጂ ይሄ reality ነው። እዚህ ሀገር በቃ ስትሰሩ ብቻ ነው የምታገኙት አይደለ? ስለዚህ 5 ቀን የምትሰሪ ከነበረ ዛሬ በቃ ልጆች መጥተው በቃ 3 ቀን ላድርገው ወይ 2 ቀን ወጥቼ ሰርቼ ልምጣ ብትይ አይደለም እና የቤተሰቦችሽን የራስሽንም መሸፈን እስኪያቅትሽ ድረስ ነገሮች ሊከብዱሽ ይችላሉ ማለት ነው። ስለዚህ ወንድም ይሁን ሴት ለቤተሰቦቼ ይሄንን አድርጌ የምትሉ ከሆነ እና single ከሆናችሁ፣ ምንም አይነት ሰው በህይወታችሁ ከሌለ ያንን ነገር አድርጉት፣ አሳኩት። በቃ ቤተሰቦቻችሁን አስደስቱ፣ በእነሱ ተመረቁ፣ የልባችሁ ይሙላ፣ የምትፈልጉትን ነገር አድርጉ፣ ይድከማችሁ፣ ገንዘብ አግኙ። የምታገኙትን ግን ለእነሱ ማድረግ ያለባችሁን ነገር አድርጉ። ለእናትና ለአባት ነው የምላችሁ። ለወንድም ለእህት ማስተማር ማድረግ ምናምን ያለባችሁን ነገር አድርጉ፣ ግን ራሳችሁን በሚያሳጣ ልክ አይደለም። እነሱን የሆነ የሆነ ነገር ቦታ ማስያዝ ካለባችሁ፣ especially የቤቱ ኃላፊነት እናንተ ላይ ከሆነ ያለው፣ ያንን ያንን ነገር አድርጉ። እናትና አባታችሁን ግን እውነት ለፍተው እንዴት ሆነው እንደሚያሳድጉን እናውቃለን አይደለም? So ለእነሱ የምንፈልገውን አድርገን ተመርቀን ከዛ ወደ ራሳችሁ ህይወት፣ ወደ ራሳችሁ ኑሮ መግባት። Because ነገ በጣም በእርግጠኝነት የምነግራችሁ ትዳር ላይ ከገባችሁ በኋላ ዛሬ single ሆናችሁ ማድረግ የምትፈልጉትን ያህል ነገር ስለማታደርጉ regret ነው የምታደርጉት። በቃ መቆጨት የሚሆነው ማለት ነው። ጊዜው እያላችሁ ዛሬ ላይ ካቃጠላችሁት ወይ ቅድም እንዳልኳችሁ በሆነ በሆነ ነገር ከተሸወዳችሁና መስመራችሁን ከሳታችሁ አሜሪካን ሀገር ላይ ተመልሶ ወደ system ኡ መግባት በጣም ነው የሚከብዳችሁ። ስለዚህ ዛሬ ምንም አይነት የሚይዛችሁ ነገር ሳይኖር ለቤተሰቦቻችሁ ማድረግ ያለባችሁን አድርጋችሁ ጨርሳችሁ ከዛ ነገ ላይ ልጅ ቢመጣ ብትቀመጡ፣ ባትሰሩ፣ ባትልኩ፣ ምን ባትሉ at least ለህሊናችሁ እረፍታ፣ በቃ እኔ እኮ እንዲህ አድርጌ ጨርሼ እኮ ነው የተቀመጥኩት ብላችሁ ህሊናችሁ አይወቅሳችሁም ማለት ነው። ስለዚህ አንድ የምመክራችሁ ነገር ይሄ ነው ማለት ነው። ወንዶች ከሆናችሁ ደግሞ እንድታውቁ ወይም ደግሞ እንድትጠነቀቁ የምፈልገውን አንድ ነገር ልንገራችሁ። ብዙ ጊዜ እዚህ ሀገር ከመጣን በኋላ የዚህ ሀገር ኑሮ ምንድን ነው መሰላችሁ? ወይ ጥሩና ጎበዝ ሰራተኛ መሆን ወይ ጎበዝ ተማሪ መሆን፣ ትምህርት ቤት መሄድ፣ ወይም ደግሞ እዚህ ጋር የማገኘውን እያገኘው እየተዝናናው እየበላው እየጠጣው በቃ እንዲሁ ዝም ብሎ mess የሆነ life አለ አይደለ? እንደዛ እኖራለሁ ነው፣ መምረጥ ነው። ወይ ይሄኛውን መንገድ ወይ ይሄኛውን መንገድ ነው እንጂ ይሄኛውንና ይሄኛውን መንገድ እያለን እንደዚህ እያማታን መኖር የለም። So ጓደኛ ስትመርጡ ብዙ ጊዜ ና እንደዚህ እንሂድ፣ ና እናምሽ፣ ቆይ እንውጣ፣ ትንሽ እንጠጣ፣ ትንሽ ፈታ እንበል፣ ዛሬ ቅዳሜ ነው ምናምን የሚል አይነት ጓደኛ ጋር አትግጠሙ። አንድ የምነግራችሁ ነገር እሱ ነው። መስራት አለባችሁ፣ ስሩ። አላማችሁን አትሳቱ፣ ገንዘብ ያዙ። ነገ ትደርሱበታላችሁ። Like system ኡ ሲገባችሁ፣ ኑሮ ሲገባችሁ እናንተ ራሱ ጉልበታችሁ የሚደክምበትና ቆይ አሁን ትንሽ like በቃ ስራ ልቀንስና ለራሴ እረፍት ላድርግ የምትሉበት ጊዜ ይመጣል። በቃ ኑሮ ራሱ ያ ስለሆነ ማለት ነው። ዛሬ ላይ ግን አታድርጉት። Like system ኡ ሳይገባችሁ፣ ኑሮ ሳይገባችሁ፣ ጉልበታችሁ ሳይደክም ገና አዲስ ሆናችሁ የሆነ የሆነ አይነት ሰው ትገጥሙና እነሱ maybe እዚህ ሀገር 7 ዓመት 8 ዓመት ምናምን ኖረዋል። የእቅዳቸውን አድርገዋል ወይ የሚፈልጉትን ነገር already ኢትዮጵያ ሰርተው ምናምን አስተካክለዋል። So ዛሬ ስለደከማቸው ማረፍ ፈልገው ሊሆን ይችላል ያንን መንገድ የመረጡት። ወይ ደግሞ already life ኣቸው messed up ሆኗል። Like ማግኘት paycheck ኣቸው ይመጣል፣ መውጣት፣ ማምሸት፣ መዝናናት እዛው ምናምን ሊሆን ይችላል life ኣቸው ማለት ነው። So እናንተ እንደመጣችሁ እዛ መንገድ ውስጥ ካስገቧችሁ በጣም ከባድ ነው። ነገ ጭራሽ እየዋለ እያደረ ሲሄድ መድከም በምትጀምሩበትና በቃ ከዚህ በኋላ ስራ በምትሉበት ሰዓት አይ ተነስቼ ልስራ በቃ ምናምን ማለት ይከብዳችኋል ማለት ነው። አታደርጉትም ማለት ሳይሆን መቼም ሰው የሆነ ነገር ዛሬ ላይ ቢሳሳት ነገ አስተካክሏለሁ ካለ of course ማስተካከል ይችላል። ግን ደግሞ ለምን ትሸወዳላችሁ ነው። በቃ ለምን ትሸወዳላችሁ? እንደመጣችሁ መንገዳችሁን ማስተካከል ካለባችሁ መንገዳችሁን አስተካክሉ ማለት ነው። ሲቀጥል እዚህ ሀገር ይኸውላችሁ የራስን life ይዞ መኖርን የመሰለ ነገር የለም። Like አሁን እኔ ልምከራችሁ ምናምን ልል ሳይሆን ግን እንደ ሀገሩ እንደ system ኡ እንደ እዚህም እዛም ምናምን እያላችሁ መኖር ራሱ life ኣችሁን ብኩን ነው የሚያደርገው፣ ወይም ደግሞ የሆነ እንደው ያልተያዘ ያልተጨበጠ አይነት ህይወት ነው የሚያደርግባችሁ ማለት ነው። ሰራ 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 አድርጉ። የምትፈልጉት ያቀዳችሁት እንደዚህ ቢኖረኝ ብላችሁ ኢትዮጵያ even የተመኛችሁት የራሳችሁ የሆነ ነገር ካለ ያንን ዛሬ በአዲስ ጉልበት አድርጉት። ከዛ በኋላ ነገ እንደምላችሁ ልጅ ሲመጣ፣ ትዳር ሲመጣ ምናምን ለቤታችሁ ነው፣ ለራሳችሁ ለልጆቻችሁ ነው ራሳችሁን የምትሰጡት ማለት ነው። So ሁለታችሁም single ሆናችሁ የምትመጡ ሰዎች life ኣችሁን ለማስተካከል የምትፈልጓቸውንና የምታቅዷቸውን የነበሩ ነገሮችን ዛሬ ላይ ጊዜው ሳይረፍድባችሁ እንድታደርጉ ይሄ እንግዲህ የኔ ምክር ነው። ሀሳቡንም ስለሰጠኸኝ ተመልካቼ በጣም ነው የማመሰግነው፣ በጣም ነው የማከብርህ። Yeah፣ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ድረስ ይሄ ቪዲዮ ጠቃሚ ነው ካላችሁ share አድርጉት፣ ቻናሉን subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። Like እና comment እጠብቃለሁኝ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ bye።